ጤና ይስጥልኝ ክቡራትና ክቡራን የቻናላችን ተከታታዮች፣ ልወዝወዘው በእግሬ ዛሬ ገነተ ኢየሱስ በተለምዶ ኢየሱስ 41 የሚባለው አካባቢ ተገኝተናል። ከኢየሱስ ቤተክርስቲያን ከገነተ ኢየሱስ ቤተክርስቲያን ከፍ ብሎ ሚካኤል ቤተክርስቲያን አለ። ካቴድራል ነው። ሚካኤል ቤተክርስቲያን ቀደም ሲል እንግዲህ ጭቁኑ ሚካኤል እየተባለ ይጠራ ነበረ። በጫካ ውስጥ ስለነበረ ብዙ ምዕመናን አጠገቡ አካባቢ ስላልነበሩ ገቢም ስለሌለው እንደሆነ በአፈ ታሪክ ይነገራል። ጭቁኑ ሚካኤል እየተባለ ይጠራ ነበር። ልክ ስደተኛው መድኃኔዓለም እንደሚባለው እዛ ተገኝተናል። የተገናኘነውም እዛ ሁሌ በየዓመቱ በ17 ደመራ በ16 ምሽት ይበራል። እዛ ግን የአካባቢው ሰው ተሰብስቦ ሁሌም በየዓመቱ በ17 5 ሰዓት አካባቢ ላይ ደመራ ይበራል። ደመራውን ለመከታተል ስነ ስርዓቱን እየጋበዝኳችሁ እኔ ከወዲሁ እሰናበታለሁ። ግን subscriber የለንም። ለምን? የደቂቃ የሰከንድ ስራ ነው እና subscribe ያድርጉ። አሁኑ subscribe ያደረጋችሁ ደግሞ share፣ like እያደረጋችሁ ለብዙዎች እንዲደርስ አድርሱ። ልወዝወዘው በእግሬ መልካም ቀን ይሆንላችሁ። ደመራው እዛ ላይ
አዲሱ እዚህ ነው ያለው።
ቁጭ እንበል አይደል? ጥላ ላይ ቁጭ።
ነገር ነገር አለኝ አይደል? እንደው አመዳም ሆነን መጠበቅ እንደሌለብን ነው የሚናገረው አይደል? ልብሳችንን ቀይረን ባሎቻችንን ሊያከብር የሚችል ልብስ ለብሰን፣ ምክንያቱም ባሎቻችን እኛ ስናከብር እናንተ ስታከብሯቸው ባሎቻችሁ ያከብሯችኋል። ሚስቶቻችን እኛ ስናከብራቸው ያከብሩናል። ጣቃ ሆነን የምንዝረከረክ ከሆነ ሌላ ነገር ይፈጠራል ማለት ነው። ትዳሩ ላይ ሌላ ጣጣ እንዳይፈጠር ጠንቀቅ ማለት ያስፈልጋል። ከእሌኒ የምንማረው ይህንን ነው። ምክንያቱም ልብሷን ቀይራ ጸጉሯን አበጥራ ያው ቤት ባፈራው ነገር ፊቷንም እንዲህ አድርጋ ነው የተገኘችው ማለት ነው። እሷ ደስ ብሏት በፈገግታ ልትቀበለው ስትል፣ ነገር ግን እሱ ወረቱን በሙሉ ተወስዶበታል። ይሄው አግኝቻት ለምጃት ከእሷ ጋር እንደው ቋንቋው ካልከበደ በቀር ባልጌ መጥቻለሁ፣ ወረትን አምጣ ብሎ ወረቱን ወስዶበታል። ምክንያቱም ብልግና ስለሚባል ከጋብቻ ውጭ ያለው ብልግና ብልግና። ስለዚህ በዚህ ሁኔታ ላይ ሰውየው በጣም አፍሯል። ምክንያቱም በሚያምናት ሚስቱ የተዋረደ ያህል ተሰምቶታል። ወደ ቤት ገባ። ሰላም መጣህ ወይ አለችው። ሰላም መጥቻለሁ፣ ነገር ግን አላት ወረቴን ከስሬያለሁ አለችው። እንኳን አንተ ደህና መጣህ እንጂ ወረቱን እኮ ሰርተን ነው ያገኘነው፣ ሰርተን እናገኘዋለን አለችው። እሷ በቅንነት ነው የምትለው። ወገኖቼ ቅን ሆኖ።
ሄጄ አወጣዋለሁ አለች። ምክንያቱም ያ ዘመን መክስሚያኖስ፣ ዲዮቅልጥያኖስ ሮማን ቀርቶ ዓለምን በሙሉ እንደ ገል ቀጥቅጠው እንደ ሰም አቅልጠው ክርስቲያን ከዋለበት እንዳይውል ካደረበት እንዳያድር መከራ ሲያሳዩ የነበሩ ወሮበላዎች ናቸው። እጅግ በጣም ሌላ ቋንቋ ቢኖረኝ በሌላ ቋንቋ መግለጥ እችል ነበር፣ ግን ከገለጣቸው ብዬ ነው ወሮበላ ያልኩት። እንዲህ በጣም አስቸጋሪዎች ነበሩ። በዛን ወቅት ነው እነ ቅዱስ ቶማስን ስንመለከት ቅዱስ ቶማስ ከንፈሮቹ ሳይቀሩ ተቆርጠዋል። ቶማስ ዘመራስ እጅና እግሩ በየተራ፣ ጣቶቹ ባንጓ ባንጓ በየተራ፣ ክንዱ በተራ፣ እግሮቹ በተራ ተቆርጠው ከዚህ በላይ ያለው ሰውነቱና ይሄ ከንፈሩ፣ አፍንጫው፣ አይኑ ቅንድብ ሳይቀር ተቆርጦ እጆች ሁሉ ተቆርጠው ዝም ብሎ ይሄ ድቡልቡሉ አካል ቀርቶ ለወንጌል አገልግሎት በሚሄድበት ሰዓት ደቀ መዛሙርቱ በአህያ እየጫኑ ነበር ይዘውት የሚሄዱ፣ መንቀሳቀስ ስለማይችል። የመንፈስ ቅዱስ ምላስ እሳት የሆነ መናገሪያ ምላስ ተሰጥቶት ወንጌልን እየሰበከ እንደዛ ብሎ ብዙ ሰዎችን ያስተምር ነበር። መጨረሻ ላይ ጉድጓድ ጥለው መከራውን አይቷል ማለት ነው። ከዚህ በኋላ ታዲያ እግዚአብሔር